ዋንትያ እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚጡስ ሰላም ነች ወይ? እንዴት ነሽ እልሻለሁ። እኔ በለጠ ነኝ ከፊቼ። አመሰግናለሁ።
እንግዲህ የሰማችሁት የዋንትያ የልጇ አያት ናቸው፣ ዘመድ ናቸውና።
ብዙዎቻችን በኢቢኤስ ቴሌቪዥን በአዲስ ምዕራፍ ፕሮግራም ቀርባ አይተናታል። ዋንትያ ሰለሞን ገና በ13 ዓመት ዕድሜዋ ነበረ የሴት ልጅ እናት የሆነችው። በሕይወቷ እጅግ ከባድ የተባሉ ውጣ ውረዶችን አይታለች፣ በብዙም ተፈትናለች። አሁን ግን ፈጣሪ ክብር ምስጋና ይግባውና አሁን ላይ ለብዙዎች ተርፋ ለብዙዎች በቅታ ጥሩ ሁኔታ ላይ ጥሩ የኑሮ ደረጃም ላይ ትገኛለች። ታዲያ ዋንትያ ሰለሞንን በተመለከተ ከሰሞኑ እጅግ አነጋጋሪ የሆኑ ቪዲዮዎች በቲክቶክ እየመጡ ይገኛሉ። ይኸውም አንድ ትልቅ ሰውዬ ወደ ሚዲያ በመምጣት ዋንትያ ልጄ ምን ነው ጠፋሽብኝ? ድሮ እኮ ትጠይቂ ነበር። ሚጣ ልጄንስ ምን አደረግሽ? እሷስ እንዴት ነች? ሲሉ መልእክት አስተላልፈው ነበር። ብዙዎች አሁን ላይ ይህን መልእክት እየተቀባበሉት ይገኛሉ። የተለያዩ ሀሳብ አስተያየትም እየሰጡ ይገኛል። ብዙዎች በቁጣ መንፈስ ሆነው ይቺ ልጅ ስትቸገር፣ ይቺ ልጅ ብዙ ነገር ሲጎላት፣ ሰው ስትናፍቅ፣ ሰው በሌላት ጊዜ የት ነበሩ? ዛሬስ ከየት መጡ? እያሉ ብዙዎች በንዴት ሆነው እኚህን አባት የተለያዩ ሀሳብ አስተያየት ሲሰጡ ሲያደርሷቸው ተመልክተናል። ጠቅለል ባለ መልኩ እኚህ አባት ብዙዎች ጥያቄ ስለሆነባቸው እውነት አባት ናቸው ወይስ አያቷ? እንዴትስ አሁን መጡ? በፊትስ እንዴት ጠፉ? እየተባሉ ስለሚነሱ አጠቃላይ ጉዳዮች እንዲሁም ከዋንትያ ጋርም ስላሏቸው አሁናዊ ሁኔታዎች ጠቅለል ባለ መልኩ ልናስደምጣችሁ መጥተናል። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe በማድረግ ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። እንግዲህ በቪዲዮ መግቢያ እንዳስተዋወቅኳችሁ ዋንትያ ሰለሞንን የሚመለከት መረጃ ነው ዛሬ ይዤላችሁ ብቅ ያልኩት። ዋንትያ ሰለሞን በአዲስ ምዕራፍ ነፍሱን ይማረውና አስፋው መሸሻ በሕይወት እያለ በነበረበት ወቅት እንግዲህ ወደ ሚዲያ በመምጣት የተለያዩ ኢትዮጵያን እርዳታ እጃቸው እንዲዘረጉላት ከተደረገ ከዛም በኋላ ብዙ ነገርም ተቀይራ ራሷንም አሻሽላ ዛሬ ላይ ጥሩ ቦታ ላይ ደርሳ ልናያት የቻልነው የሀገራችን ታዳጊ ልጅ ነች። ታዲያ እንግዲህ ለዚህ ውለታ አስፋውን ራሱ ብዙ ሰው ያመሰግነዋል። አስፋው በዛ ፕሮግራም ላይ እጅግ ውስጡ ተነክቶ በምታወራው ታሪክም እጅግ ተሰምቶት እኔ አባት ሆንሻለሁ አይክፋሽ እያለ ነው እንግዲህ እንባውን ከእሷ ጋር እያፈሰሰ ያን ቃለ መጠይቅ ሲያደርግ የነበረው። ይኸው ለዚህ ጥሩ ስራው ራሱ ዋንትያ ዛሬ ለቁም ነገር በቅታ ብዙ ነገሮችን ከተደራጀች በኋላ ወደ ጥሩ የህይወት ደረጃም ስትመጣ አስፋውን በማስታወስ ለእኔ እኮ አንድ ቀንም ቢሆን በቃለ መጠይቅ አብሮ አልቅሷል። ከዛም በኋላ አባት ሆንሻለሁም ብሎ ቃል ገብቶልኛል፣ ውለታውን አልረሳም ስትል በልጅነት በታዳጊ አይምሯ ከሷ በላይ የሆነ ነገር በማሰብ ሐውልቱ ላይ አበባ ይዛ በመሄድ እሱን በማስታወስ ከዛም በመቀጠል በሱ ስም ደግሞ መቄዶንያ ሄዳ የተለያዩ ድጋፎችን በማድረግ ከደካማ እናት አባቶች ጋር ጊዜ በማሳለፍ ራሱ አስፋውን በጥሩ ነገር ስታስታውሰው ነበር። እውነት ዋንትያ ብዙ ሰው እንደ ቀልድ ይመለከታታል። አንዳንድ ቦታ ላይ በትንንሽ ነገር ስሟ እየገነነ እየወጣ የሆነ ነገርም ሰው በአንዴ የሚተቻትም አይጠፋም። ነገር ግን በጣም የምትሰራቸው ስራዎች ግን ከእድሜዋ በለጥ ያሉ ነገሮች፣ እጅግ የበሰሉ ነገሮች ናቸው። ይቺ ልጅ ችግርን አይታ የመጣች ነች። ብዙ ውጣ ውረዶችን ቀምሳ የመጣች ነች ገና በአስራ ቤት እድሜ እያለች። ስለዚህ ብዙ ነገሮች ደግሞ ችግርን አይቶ የመጣ ሰው እንደዚህ አይነት ነገር ላይ ለሰው የሚያዝን ሰው ነው ሆኖ የምናገኘው። ዋንትያ የሚያስመሰከረችው ይህንን ነው። ከተቸገሩ ሰዎች ጋር ጊዜ ታሳልፋለች። በጣም ብዙዎችም በምትሰራቸው ደጋግ ነገሮች እየወደዷት መጥተዋል። ከዛ አልፎ ተርፎ ራሱ ልጇን የምታሳድግበት ቤት ሞኒካ የምትባል ልጅ አለቻት፣ እናውቃለን። እንግዲህ የልጇን ሞግዚት ራሱ ምን አይነት ክብር ምን አይነት ፍቅር እንደምትሰጥ በጣም ነው የሚገርመኝ። ብዙዎች ከሷ ትምህርት መውሰድ አለባቸው ብዬ ሁሉ ነው የማስበው። እና በቃ ልጄን እሷ ስላለች ነው እኔ ትቼ የምወጣው፣ ሞግዚቶቻችንን የእኛን ሰዎች ማክበር አለብን እያለች ራሱ ትልቅ ለሰው ትምህርት የሚሆን ነገር ነው በቪዲዮቿ ላይ የምታሳየን እና በጣም ትልልቅ ስራዎችን ነው ብቻ የምትሰራው። ታዲያ እንግዲህ ዋንትያ ብዙ ውጣ ውረዶችን አልፋ እንደመጣች ሁላችንም እናውቃለን። በተቸገረችበት ጊዜ የነበሩ ምንም ባልነበራት ጊዜ ወላጆቿ እንኳን እርዷት ተብለው ሲጠየቁ ሲደወልላቸው አንረዳትም እንደምታረጉ አርጉ ብለው ራሱ ሲመልሱ እንደነበር ዋንቲያን ባንደበቷ ገልጻ ተናግራ ነበር። ታዲያ እንግዲህ ይህንን አስመልክቶ ነው የእሷ ዘመዶች አሁን ላይ ምን አፋለን ብለው ሚዲያ ሲመጣሉ እያሉ ብዙዎች ቀድሞ ይናገሩ ነበር። ይሁን እንጂ ከሰሞኑ እንግዲህ አንድ ሰውዬ ወደ ሚዲያ በመምጣት ዋንትያ ልጄ ምነው ጣል አረግሽኝ ብለው መልእክት አስተላልፈው ነበርና ብዙ ሰው ስሜታዊ ሆኖ ነው ሲናገራቸው የነበረው። ለምንድን ነው አሁን ላይ የመጡት ወደ ሚዲያ ምንድን ነው ተርሶ እየተባሉ ብዙ ሰው ዝምድናቸውን ለማወቅ ነው ሲጓጓ ሲጠይቅ የነበረው። ጠቅለል ባለመልኩ ባጣራሁት መረጃ መሰረት እኚህ ሰውዬ እንግዲህ የዋንትያ ቀጥታ አያት እንዳልሆኑ ነገር ግን የዋንትያ የልጇ አያት እንደሆኑ፣ ይህ ማለት ምንድን ነው? የዋንትያ የልጇ አባት የሆነው ግለሰብ በሱ በኩል ያሉ ሰዎች እንደሆኑ ነው መረጃውን የሰማሁት። ታዲያ እንግዲህ እኚህ ሰውዬ ደጋግመው ያሉት በፊት አልፎ አልፎ ትጠይቀ እንደነበረ አሁን ግን ጠፋች ብለው ዋንትያ መልእክቴ ይድረስ ለምንድን ነው ማትጠይቀን አይነት ነገር ይህንን መልእክቴን አሰሙልኝ ብለው ነው እንግዲህ እኚህ ሰውዬ በሆኑ ግለሰቦች አድርገው ይህንን ድምጻቸውን በማስተላለፍ ቪዲዮቸውን በማስተላለፍ በቲክቶክ እንዲለቀቅ የሆነው ማለት ነው። እንግዲህ ይህንን የሚለቁ ግለሰቦች እኚህን ሰውዬ ያናገሩ ግለሰቦች ምንድን ነው የሚሉት? እኛ ለመፈመስም አይደለም ለሌላም ነገር አይደለም፣ እኚህ ሰውዬ ግን ለዋንትያ አድርሱልኝ ስላሉ ነው ይህን መልእክት እያደረስን ያለ ነው እያሉ ነው መልስ እየሰጡ ያሉት። ብዙ ሰው በንዴት ሆነው ይሄ ነገር ስም ለማጥፋት ከሆነ የዋንትያን ስም እየተጠቀሙ ለሌላ ነገር ከሆነ የሚያስጠይቅ ነገር ነው። እኚህም ሰውዬ የእውነታ ከእሷ ጋር ምንም አይነት ግንኙነት የሌላቸው ሰው ከሆኑም አጠቃላይ ዝም ብለው ለመፈመስ ዝም ብሎ ለቲክቶክ ቪዲዮ እየሰራችሁ ከሆነ የሚያስጠይቃችሁ ነገር ነው። ምንድን ነው ይሄን ነገር እያሉ ብዙ ሰው ትኩረት አድርጎ ሲጠይቅ ነበር። ነገር ግን እንግዲህ ይህንን ቪዲዮ የሚለቁ ግለሰቦች እውነት እኚህ ሰውዬ ከዋንትያ ጋር እንደሚተዋወቁና በልጃቸው በኩል እንግዲህ የልጅ ልጅ እንዳላቸው ከዋንትያ ነው መረጃዎቹ እየተሰማ የሚገኘው ማለት ነው። አሁን ላይም እሷ መጥፋቷን ተከትሎ ለምንድን ነው ማትጠይቀን፣ ለምንድን ነው ማትደውልልን፣ ይህንን መልእክቴን አሰሙልኝ እያሉ ነው ደጋግመው ይናገራሉ። እሱንም መልእክት ነው ያስተላለፍ ነው ሲሉ እንግዲህ አጠቃላይ ስላሉት ነገሮች እነዚህ ግለሰቦች የተናገሩት ማለት ነው። እንግዲህ እኚህ ሰውዬ social media ም ያን ያህል የሚጠቀሙ አይደሉም። ዋንትያ ምን ላይ ነች ምን ላይ ነች የሚለውንም አያውቁም። በአጠቃላዩ ግን መልእክታቸውን ማስተላለፍ ስለፈለጉና ዋንትያን ስለፈለጉ ነው ይህን መልእክታቸውን ያሰሙት ብለው ነው እንግዲህ አጠቃላይ ስላሉት ነገሮች ገለጻ አድርገው ያተናገሩት ማለት ነው። ብዙዎች አሁንም ቢሆን ደጋግመው የሚናገሩት ይቺ ልጅ ብዙ ውጣ ውረድ ያየች ነች፣ በዛ ጊዜ ማንም ያልነበራት፣ በዛ ጊዜ ቤተሰብ ሁሉ የራቃት ነበረች እና ዛሬ ላይ መለወጧ መሻሻሏ ሲሰማ የሚመጡ ዘመዶች ምን ማለት ናቸው? ይሄ እኮ ድሮም ቢሆን የሚታወቅ ነው። ሁሌም ሰው ሲቸገር ሰው ያጣል፣ ግን ሲኖረው ሁሉም ይመጣል። እሱንም በዋንትያ አይተናል። ስለዚህ ይሄ ነገር ምንድን ነው እያሉ በድጋሜ ብዙ ሰዎች ጥያቄ ሆኖባቸዋል ማለት ነው። እንግዲህ ጠቅለል ባለመልኩ ዛሬ ላይ የማረጋግጥላችሁ መረጃ እኚህ ሰውዬ ዋንትያ ልጅ እያሉ መልእክት ያስተላልፉ እንጂ ቀጥታ ልጃቸው እንዳልሆነች እንዲሁም የልጅ ልጃቸውም አይደለችም። ይሁን እንጂ በልጇ በኩል ግን እንግዲህ የአባትየው ዘመድ እንደሆኑ ነው ጠቅለል ባለ መልኩ መረጃውን እያደረሱኝ እኔ የሚያገኘሁት መረጃ የሚያመለክተው። በዛሬው ቪዲዮቻችን እንግዲህ ዋንትያን እንዲሁም ከሰሞኑ እሷን ፍለጋ የመጡትን አባት በሚመለከት ነው ይዘንላችሁ የመጣነው መረጃ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።